ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮ በቀደም ሐሙስ ዕለት አንድ ቪዲዮ upload አድርጌ ነበርና እዛ ቪዲዮ ላይ በጣም ብዙ comment ኦች ተሰጥተውኛል። ብዙ ሀሳብ አስተያየት ተነስቷል፣ ተሰጥቷል። ለሱ በጣም አመሰግናለሁኝ። ከነዛ ሀሳቦች ውስጥ አንዲት እህቴ ጋር በ comment የሰጠችኝን ሀሳብ እናነሳና እሱ ላይ እንወያያለን። ምክንያቱም ይሄ የእሷ ብቻ ሀሳብ ሳይሆን በጣም የብዙ እናቶችን ሀሳብ የሚወክል ነው። ከዛም በዘለለ ደግሞ ርዕሰ ጉዳዩ እውነትን ብናወራበት አስፈላጊ ነው ብዬ ስላሰብኩኝ እሱ ላይ ዛሬ ቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። አስተያየቷን ቀጥታ መጀመሪያ ላንብብላችሁ። ሀሳብሽ በጣም ጥሩ ነው። አሜሪካን ሀገር እናትነት በጣም ከባድ ነው። እኔ በበኩሌ ልጆቼ ትምህርት እስኪጀምሩ የሚጠበቅብኝን አደርጋለሁ። ግን ቤት ስትቀመጪ ደግሞ ባልሽ ፍላጎትሽን ማሟላት አለበት። የኔ ባል ለምሳሌ ቤት እንድቀመጥ ይፈልጋል። ገንዘብ ግን ከ bill፣ አስቤዛ፣ ከልጆቹ ወጪ ውጪ ምንም አያወጣም። እናቴን ማገዝ በጣም እፈልጋለሁ፣ ግን እሱ እሺ አይልም። ሴት ነኝ፣ ብዙ ነገር ያስፈልገኛል። እናቴንም ማገዝ እፈልጋለሁ። በዚህ ሁኔታ ውስጥ ብትሆኚ አንቺ ምን ታደርጊያለሽ? ምናልባት አንቺ የራስሽን ፍላጎት የምታሟይበት ገቢ ኖሮሽ ሊሆን ይችላል። ማንም እናት ከልጆቿ ጋር ጊዜ ማሳለፍ ጠልታ ሳይሆን አስገዳጅ ነገር ሆኖባት ይሆናል በስራ የምትጠመደው ብዬ አስባለሁ። አመሰግናለሁ አለች እና ከስር እንደምታዩትም ስራማ ግድ ነው፣ part time ም ቢሆን መስራት ቆንጆ ነው። ሲቀጥል እንደውም ቤት ስንውል ወንዶቹም ይንቁናል የሚል ሀሳብ አለ። ይሄ እንደውም በጣም ትልቅ topic ስለሆነ እዚህኛው ሀሳብ ላይ ሌላ ጊዜ ቪዲዮ ይዤላችሁ እመጣለሁ። ከዛም ወረድ ብላ ደግሞ ልክ ብለሻል፣ እኔም እያሳለፍኩት ነው። ልጆቼን በማሳደጌ ደስተኛ ነኝ። አሜሪካ ተቀምጬ ግን ቤተሰብ ባለማገዜ በጣም አዝናለሁ። በቃ ይሄ የብዙ እናቶች ሀሳብ ነው። Obvious እዚህ ላይ መወያየት አለብን። እርግጥ ነው especially ደግሞ ልጆች የአሜሪካ ልጆች ሲሆኑ ልጅ በራሱ የራሱን ወጪ ይዞ ነው የሚመጣው። ይሄ ምንም ጥያቄ የለውም። የራሳቸው የሆነ በጀት ያስፈልጋቸዋል ልጆች አይደለ? አሜሪካ ደግሞ ሲሆን የሚለየው ለምንድን ነው? ለምሳሌ የኢትዮጵያ ልጅ ለምሳሌ እንዴት ነው ያደግነው? የክረምት ልብስን even በጋ ላይ ለብሰን ምንም ማለት አይደለም አይደለ? ሱሪያችን ቁምጣ እስኪሆን ለብሰን፣ ጫማችን ተቀዶ ተበጥሶ ምናምን እስኪሆን አድርገን ምናምን ያደግነው። It's very normal, especially በፊት ላይ ማለት ነው። እና አሜሪካ ሲሆን season ኑ ራሱ ያስገድደናል። So ልጅ በጀት የራሱን በጀት ይዞ መምጣት ነው የሚመጣው ማለት ነው። ለምሳሌ የ winter ን ልብስ summer ላይ አናለብሰውም አይደለም፣ ሙቀት ነው አይችለውም። የ summer ን ልብስ ደግሞ winter ላይ አናለብሰውም፣ ቅዝቃዜ ነው አይችለውም። So even እንደየ season ኑ ልጆች የሚለብሱት የሚጫወቱበት አይደለ? አሁን even last night እኔ ምን ሳውራ ነበረ ቤት ውስጥ፣ ኦ አሁን የዋኪን በቃ የሚጫወትበት ቦታ like subscribe የሚደረጉ አሁን ይሄ የ indoor playground ኦች የሉም ለክረምት የሚሆኑ፣ እንደ እሱን ሁላ ሳውራ ነበር። ለምንድን ነው ለምሳሌ አሁን እዚህ በጋው አልቆ እንግዲህ ክረምቱ እየመጣ ነው ታውቁታላችሁ። በጋ ላይ ምንም ችግር የለውም። በየፓርኩ outside ነው ሲጀመር፣ outdoor ነው የሚዝናኑት ምናምን፣ ውለው ይገባሉ ማለት ነው። ክረምት ሲሆን ግን even ልጆቹ መጫወት ይፈልጋሉ፣ መውጣት ይፈልጋሉ። ውጭ ደግሞ ይዛችኋቸው እንዳትወጡ ቅዝቃዜ ነው፣ እሱ ራሱ በሽታ ነው። ስለዚህ even ይዛችኋቸው የምትሄዱት indoor playground ነው። ያ ደግሞ ምን ይፈልጋል? ገንዘብ ይፈልጋል ማለት ነው። በጣም በትንሹ እንኳን በቀላሉ ነገር ሳስረዳችሁ ማለት ነው። አሁን ክረምት ነው፣ በጋ ላይ የለበሱትን ልብስ ክረምት ላይ አይለብሱትም አይደለ? እንደገና ሌላ አይነት shopping ያስፈልጋቸዋል። So ይሄ even እንደ አሜሪካ ደግሞ more ልጆች በበጀት ነው እንትን የሚሉት የሚንቀሳቀሱት። እቤት ቁጭ ብሎ ልጆችን ማሳደግ ለምሳሌ ይዞ መውጣትና ማዝናናት ስል እውነት ነው ገንዘብ እንደሚያስፈልግ አውቃለሁ። Because ልጆቻችሁን ይዛችሁ ስትወጡ ከ ice cream ጀምሮ ልጆች የሚጠይቋቸው ነገሮች አሉ አደለ? So ያንን ነገር available ሆነን እንድናደርግላቸው ይፈልጋሉ ማለት ነው። So ለዛ ግዴታ ነው፣ እውነት ነው፣ ገንዘብ ያስፈልገናል። ትክክል ነው። ባሎች እኛ ቁጭ ብለን ልጆቻቸውን እንድናሳድግ ወይ ልጆቻችንን እንግዲህ በጋራ ነው ያመጣናቸው እንድናሳድግ ከፈለጉ እነሱ እያንዳንዱን የቤት ወጪ ወይም ደግሞ የሚያስፈልገውን ነገር ማሟላት አለባቸው። ከዛም አልፈው እኛ የሚያስፈልገንን basic need ወይም መሰረታዊ ነገራችንን ማሟላት አለባቸው። ይሄንን የምታየው especially ባሎች ሴቷ ምን እንዲሰማት አታድርጉ መሰላችሁ። እኔ እኮ ሁሉን ነገር ሸፈንኩልሽ፣ እኔ እኮ እንደዚህ ያደረግኩልሽ፣ no፣ አላደረክላትም። እሷ ናት ለአንተም እያደረገችልህ ያለው አይደለ? እኔ ከመውለዴና ቤት ከመቀመጤ በፊት ወጥቼ የራሴን ገንዘብ make ማድረግ እችላለሁኝ ነው፣ በቃ የሚያስፈልገኝን ነገር አደርጋለሁ አይደለ? Everyone ሁሏም እናት ቤት ውስጥ የተቀመጠች የራሷን ገንዘብ መታ ሰርታ make አድርጋ አምጥታ የምትፈልገውን ነገር ታደርጋለች ማለት ነው። So ይሄ ንግግር ያስፈልጋል። እንደ ባልና ሚስት ውሳኔ ያስፈልጋል። ለምሳሌ የኔን experience ልንገራችሁ። እኔ ወልጄ ቤት የምቀመጥ አልመሰለኝም ነበር። የዋኪንን ስወልድ በቃ እንደዚህ ቁጭ ብዬ ነበረም የመሰለኝ። ወጥቼ part time ም ቢሆን እሰራለሁኝ ብዬ ነበር ያሰብኩት። እና መስራት is not all about ገንዘብ ስለማምጣት ብቻም አይደለም። ለህሊናችን ራሱ ወጥቶ መግባት አንድ ነገር ነው። So ዮዋኪንን ወልጄ 4 ወሬ ላይ ማኔጀር የደወለችልኝ ማለት ነው። ረጅም ጊዜ ከነሱ ጋርም ስለሰራሁኝ ዮርዳኖስ please በቃ ተመለሺ፣ አሁን ሰው እፈልጋለሁኝ፣ short ም ነበሩ ምናምን፣ ተመለሺ ስትለኝ I thought በቃ እችላለሁ ምናምን ብዬ ገባው። So ስገባ እንደውም የመጀመሪያው 3 ቀን አድርጌ ነበር schedule ኤን የገባሁት። So የመጀመሪያው ሳምንት ላይ እንደምንም 3 ቀኗን ሰራሁ ማለት ነው። ሁለተኛው ሳምንት ላይ አልቻልኩ። ልጄ ገና 4 ወሩ ነው። እሱም እያለቀሰ ነው። በቃ ማለት እኔን ይፈልገኛል። ሲቀጥል ደግሞ እኔና ዮዋኪን ምን አይነት attachment ነበረን? Even በዛ ጊዜ እጄ ላይ ነው የሚተኛው። ሁሉንም ነገር ማድረገው ተሸክሜው ነው፣ አቅፌው ነው ምናምን ምናምን። እኔን ጠረኔን ለምዶኝ even አባትየው ጋር በቃ እሺ ብሎ 8 ሰዓት ሙሉ ሊውል አይችልም አይደለ? ወተን እስክንመጣ ራሱ ያለው ሰዓት ማለት ነው። So ከባድ ሆነ። በሁለተኛው ሳምንት በቃ 2 ቀን ገባው። በሶስተኛው ሳምንት አንድ ቀን ገባው። የመጨረሻው አራተኛው ሳምንት ላይ ከአንድ ቀኑ አርፍጄ ገባው። በቃ የሚሆን አይደለም። So በዛ ውስጥ ልጄም እየተጎዳ ነው፣ እኔም እዛ በቃ ልቤ ተሰቅሎ ነው ገብቼ የምወጣው ማለት ነው። እና ቁጭ ብለን አወራንበት ከባለቤቴ ጋር ማለት ነው። ለምንድን ነው ያወራንበት? አሁን ልንገራችሁ። እኔ በተፈጥሯዊ ባህሬ፣ እውነቱን ነው የምነግራችሁ። እኔ በተፈጥሯዊ ባህሬ ምንም ነገር ቢያስፈልገኝ ሰውን እንደዚህ አድርጉልኝ አልልም። ማንም ቢሆን ነው የምላችሁ። So ከዛ በፊት የለመድኳቸው ነገሮች አሉ። በራሴ ገንዘብ ሰርቶ አምጥቶ ገንዘብ ማውጣት የሚያስፈልገኝን ነገር ማድረግ ምናምን። እና bill ኡ እውነት ነው ባለቤቴ ሊከፍለው ይችላል ምናምን፣ ግን እኔ የምፈልገው ነገርስ፣ እኔ የሚያስፈልገኝ ነገርስ እንደ ዮርዳኖስ አይደለ? So አወራን ማለት ነው። Okay፣ ቁጭ ብዬ ማሳደግ ችግር የለብኝም። ፈልጌው ነው ልጄን ያመጣሁት፣ ደስተኛ ነኝ። ግን እኔ እንዲያድርግልኝ እንዲሆንልኝ የምል ሰው ደግሞ አይደለሁም። ያንን ባህሪዬንም ያውቃል። ወንዶች ከዚህ እንድትማሩ የምፈልገው ነገር አንድ ቀን በተቀመጥኩበት ጊዜ አባት እንደዚህ ምናምን አልለው። ወጪ ወጪ ነው ይሄ bill ኣችን የወር ምናምናችን፣ እሱ ሌላ ጉዳይ ነው። እኔ ግን 24/7 ልጆቹን ይዤ ስወጣ ውጭ ማውጣቸው ወጪዎች አሉ። So እኔ አልጠይቀውም፣ በ Zelle ዝም ብሎ ብር ይልክልኛል ማለት ነው። አሁን ይሄ even የኔን እንትን ነው የምነግራችሁ። ማለት ሀብታም መሆን አይጠበቅባችሁም። ብዙ ገንዘብ ሊኖራችሁ አይገባም፣ ወይ በጣም ምናምን ትርፍ ገንዘብ ሊኖራችሁ አይገባም። ለምን 100 ብር 200 ብር አይሆንም? ለምን $500 አይሆንም? ምንም ይሁን ብቻ እናንተ እንደ በጀታችሁ እንደ ፋይናንሳችሁ እሷ አደረክልኝ አይነት even ደግሞ አደረኩልሽ አይነት ስሜትም እንዳይሰማት አድርገህ፣ even ወንድ ልጅ ከሆንክ ይሄንን ቪዲዮ የምታየው ገንዘብ ዝም ብለህ አስተላልፍላት አይደል? እኛ ሴቶች በወር ወጪ የምንፈልጋቸው ብዙ ነገሮች አሉ። ማህበራዊ ህይወት አለ። ለእያንዳንዱ ነገር ገንዘብ ስጠኝ እያልኩ ከሆነማ ይሄ በጣም ራሱ ራስ ምታት ነው። Okay, so ምንም ጥያቄ የለውም። ወተን አልኳችሁ ውጪ የሆነ ምሳ ልብላ ከልጆች ጋር ወይ አምሽቼ ስመጣ ወይ እርቦኝ የሆነ ቦታ ልግባ ብል ገንዘብ ያስፈልገኛል በትንሹ። እሱን መጫወቻ ቦታ ይዤ ሲሄድ ይሄንንም ካልተጫወትኩ ይላል። አስፈላጊ ከሆነ እጫወታለሁ፣ ገንዘብ ያስፈልገናል። ምንም ጥያቄ የለው፣ ከ bill ኣችን ውጪ ማለት ነው። ስለዚህ አንደኛው አማራጭ ቁጭ ብሎ ከባለቤት ጋር ወይም ከትዳር አጋራችሁ ጋር መነጋገር። ልጆቹን እኔ as long as እስከቻልኩት ድረስ ጥሩ እናት ሆኜ አሳድጋለሁኝ። አንተ ደግሞ እያንዳንዱን ነገር cover አድርግ። አንዱ ነገር ይሄ ነው። ባልም ቅድም እንዳልኩ ቤተሰቧን ብትረዳላት እኔ እኮ አደረግኩልሽ ወይ ረዳሁልሽ አይነት ስሜት እንዲሰማት ማድረግ የለብህም። Because እሷ ቁጭ ብላ ያንተን ልጅ እያሳደገች ስለሆነ ነው እንጂ ወጥታ ገንዘብ ሰርታ አምጥታ እናት አባቷን እንደ ድሮ መርዳት ትችላለች። እዚህ በጣም አሜሪካ ነው ሀገሩ። ጉልበታችንን አምላክ ይባርክልን፣ ጤና ይስጠን። ወጥተን ሰርተን መምጣት የምንችልበት ሀገር ነው አይደለ? So አንድ ሰው ምን አለኝ፣ እንደውም በጣም even ከመውለዴ ምናምን በፊት ነውና ባለቤቱን ስለማውቃት ስሟን ጠርቼ ደህና ናት፣ ምነው ጠፋች ምናምን ስል ደህና ናት ምናምን ብሎኝ በዛ እያወራን ስለሷ እያንዳንዱን ነገር ማደርገው እኔ ነኝ አለ። ለቤተሰቦቿ ብር ስልክ ከኔ አትሰማም፣ እነሱ ናቸው ሲደውሉ thank you ምናምን ምናምን ሲሏት በቃ ይገባታል አለ። See ምን ያህል አንዳንድ ደግሞ መልካም ባል ምን ያህል ርቀት እንደሚሄድ። ምንም ቢሆን ኢትዮጵያ ያለ ሰው ምንም ቢሆን ወላጅ ቢሆን እንኳን እዚህ ሀገር ኖሮ ተቸግራ ነው ምናምን ምናምን ብሎ ሊረዳ አይችልም። የሚረዳበት ልክ አለ፣ የሚረዳበት ጥግ አለ። ግን ደግሞ የዛን ያህልም ደግሞ በቃ እንደው ምናምን ብለው እንዲያስቡ ማድረግ የለብንም። አንደኛው ነገር ይሄ ነው። ሌላኛው ነገር ደግሞ ወጥቶ መስራት even is not all about money። እንዳልኳችሁ ገንዘብ ሰርቶ ስለመምጣት ብቻ ሳይሆን ለህሊናችን። እኔ አሁን አንድ ቪዲዮ ላይም ነግሬያችኋለሁ። ከልጆቻችሁ ጋር ወጥታችሁ ዙሩ ምለው ቤት ውስጥ depressed ላለመሆን ነው። ወጥተን ስራ ስንሰራ፣ አየር ስንቀይር፣ environment ኡ ሲቀየር even አእምሯችን refresh ያደርጋል ማለት ነው። ስለዚህ ምን ማድረግ ትችላላችሁ? ለምሳሌ የባለቤትሽ 2 ቀን እረፍት አለ አይደለ? በዛ 2 ቀን ወጥተሽ ሰርተሽ መምጣት ትችላለሽ። ሌላ ሶስተኛ ቀን እንኳን ልጨምር ብትይ፣ ለምሳሌ ባለቤትሽ ከሳምንት ውስጥ ከሚሰራበት አንደኛውን ቀን እሱ የጠዋት ከሆነ የሚሰራው አንቺ አንደኛውን ቀን ከሰዓት ልጆች take care እያደረገ፣ እሱ ከሰዓት ከሆነ የሚሰራው አንደኛውን ደግሞ early morning ጠዋት ገብተሽ 3 ቀን በሳምንት ሆነልሽ ማለት ነው አይደለ? በዛ ውስጥ ባሎችም ያያሉ። Even ልጆችን take care ማድረግ፣ አንቺ ስትሰሪ የምትውይውን፣ ቤት ውስጥ ስታደርጊ የምትውይው ነገር ምን ያህል ከባድ ኃላፊነት ተሸክመሽ እንደምትውይ ባሎችም ልጆችን take care ማድረግ ሲጀምሩ ያውቃሉ ማለት ነው። በዛ ውስጥ አንቺ የምታመጪው even ገንዘብ፣ ይሄን እምልሽ አሁን ተነጋግራችሁ even ለውጥ እንኳን የማይመጣበት አይነት ከሆነ እና አይ በቃ ይሄንን ከሸፈንኩ ያንቺን ቤተሰብ መርዳት ወይም እንደዚህ ማድረግ ወይ ሌላው ትርፍ ወጪ እኔ ላይኖረኝ ይችላል የሚል እንኳን ባል ቢሆን ሰርተሽ የምትመጪው 2 ቀንና 3 ቀን basic need ሽን እንድታሟይ ያደርግሻል። Because ለምሳሌ አሁን በየወሩ ብር ላንልክ እንችላለን አይደል? አሁን በሆነ ጊዜ አንዴ እንልክና ከዛ በቃ ደግሞ የሆነ ጊዜ ላንልክ እንችላለን አይደለ? So ይሄ ጥቃቅን የሚመስሉ ወጪዎቻችንን ግን በእንደዛ 2ና 3 ቀን ስራ ራሱ በ paycheck ሆኖ ሲመጣ እንደው ብዙ እንኳን ባይባል የራሳችንን መሰረታዊ ነገር ሊሸፍንልን ይችላል። ስለዚህ አንዱ አማራጭ ይሄ ነው። አየርም ለመቀየር አእምሮንም ለማሳረፍ ማለት ነው። Because መስራት በራሱ wrong አይደለም፣ ወይ ደግሞ ወጥቶ ሰርቶ መምጣት እንደው ለልጆች በጣም መጥፎ እናት ነኝ፣ እኔ እኮ ለልጆች አጎደልኩ፣ እኔ እኮ እንደው እንደዚህ ምናምን ብለን guilty ነት እንዲሰማን አያደርገንም። Because 4 ቀን እኮ ከነሱ ጋር ነሽ፣ ወይ 5 ቀን እኮ ከነሱ ጋር ነሽ፣ ወይ 2 ቀን ወይ 3 ቀን ነው። እሱን ደግሞ part time ነው የምትሰሪው። ሙሉ ቀን ውለሽበት አትመጪም እኮ አይደል? የሆነ ሰዓት ነው ሄደሽ የምትመጪው፣ ወይ ለ8 ሰዓት ወይ ለ10 ሰዓት ነው ከቤት የምትለያቸው። በዛ ውስጥ ግን even አባት ራሱ ልጆቹን take care ማድረግ ይለምዳል ማለት ነው። ሌላኛው ይሄ ነው። ሌላኛው ደግሞ ከቤተሰብ ጋር መነጋገር። ለምሳሌ ወላጆቻችን በጣም ይፈልጋሉ ይሄ አያት ሆነው ያንን እንትን ራሱ feeling ማለት ነው አይደለ? So እኔ ከወላጆቼ ጋር አሁን በጣም በዚህ አጋጣሚ በዚህ ቪዲዮ በጣም ላመሰግናቸው ፈልጋለሁ። መደወሉ ላይ ይደብረናል አይደል? ብር ካላከን በቃ ይደብረኛል። እኔ መደወሉ ላይ ይደብረኛል ማለት ነው። እና በፊት የለመድኩት ያስለመድኳቸው ነገር አለ። እኔ በምፈልገው ሰዓት ለመደወል አልሳቀቅም። Because የሆነ ነገር እንኳን ፈለግን ቢሉ እንደምልክ አውቃለሁ። እንዲሉኝም አልጠብቅም። እኔም ባለኝ ሰዓት እልካለሁ ምናምን። እና አሁን አባቴ ነው በጣም የሚደውልልኝ። በቃ ቴሌግራም ላይ ምን ሆነሽ ነው ድምጽሽ የጠፋው? እኔ ምንም አልፈልግም፣ ምን አድርጊ ነው የምትይኝ? በቃ ከዚህ በላይ ምናምን ምናምን ብሎ ላይ ይበሰጫጭብኛል ማለት ነው። እኔ እንኳን ሲደብረኝ so ያውቃሉ፣ ይረዳሉ። አንዳንዴ ከቤተሰብ ጋር መነጋገር ማለት አውቃለሁ በዚህ ሰዓት ኢትዮጵያ ኑሮ ምን ድረስ እንደደረሰ አይደለምና ምንም normal ኑሮ የሚኖር ሀብታም ነኝ የሚል ሰውም በዚህ ሰዓት የኢትዮጵያ ኑሮ ከፍና ዝቅ እያደረገው ገንዘብ የሚጠላ የለም አይደለ? ግን ለትንሽ ጊዜ እንደሆነ ማስረዳት፣ እነሱም ያውቃሉ፣ ይረዱናል። ከወላጅ ጋር አሁን ቁጭ ብለን ልጅ እያሳደግን እንደሆነ አሁን የኔ ቤተሰቦች ያውቃሉ ቁጭ ብዬ ልጅ እያሳደግኩ እንደሆነ ማለት ነው። So እነሱም expect አያደርጉም፣ ከኔ የሆነ expectation የላቸውም። ዮርዳኖስ እንደዚህ ታደርጋለች ምናምን ብለው አይሉም ማለት ነው። እንደውም እኔ ነኝ የምሳቀቀው ለነሱ። እና ባወራን ቁጥር ወይ ጠፍቼ ምናምን እነሱ ደውለውልኝ ምናምን ምን ሆነሽ ነው ምናምን ብለው በጣም ተጨናንቀው በቃ እኔ ይደብረኛል እንዴ ምናምን እላለሁ ማለት ነው። እና even በቀደም ለበዓል ደወልሽ እንደዚህ ቤት ምናምን አለኝ ለአንዷ አክስቴ ማለት ነው አባቴ። ኧረ እኔ አልደወልኩም በእናትህ በየነ እንዴ አልኩት። እኔ በዚህ ሰዓት አሁን ብሎ ደውሎ እንዴት ነሽ ምናምን ማለት አሁን ምን ይጠቅማል ምናምን ስለው እሱ ያስረዳኝ መንገድ ገብቷቸዋል። ወላጆች በጣም ይረዱናል ማለት ነው። እና አንቺ ሰው እየሰራሽ ነው አለኝ። በቃ በዚህ ሰዓት ሰው እየሰራሽ ነው እና ከምታመጪው ገንዘብ በላይ የምታመጭልን ልጆች በእኛ ህይወት ውስጥ በጣም ትልቅ ቦታና value አላቸው። ይሄንን የምታደርጊው ለእድሜ ልክ አይደለም። ምን ሆነሽ ነው? በጣም ለትንሽ ጊዜ ነው። ልጆችሽ እኮ ነገ ትምህርት ቤት ሲገቡ አንቺም ወደ ራስሽ ኑሮ ትመለሻለሽ። እንዴ እኔ እኮ ወልጄ አሳድጌሻለሁ፣ ስለ ህይወት ለእኔ ልትነግሪኝ ነው እንዴ ምናምን ብሎ አባቴ እንትን አለኝ ማለት ነው። እና ያውቃሉ፣ ይረዳሉ። ስንችል እንዳልኳችሁ አሁን ምንም ድጋፍ ከሌለንና እንደዚህ ማድረግ እንኳን እንደው ለአንዳንዴውም እንኳን ማድረግ ካልቻልን ወጥቶ መስራት ምንም ጥያቄ የለውም። እዚህ ጋር ማቀን ተቸግረን ልጆቻችን የሆነ መሰረታዊ ነገር አስፈልጓቸው አድርግልኝ ምናምን እያሉን እኮ አይ ወጥቼ ማልሰራው ልጄን መንከባከብ ስላለብኝ ነው። ስለዚህ ይሄ ነገር ቢጎልበትም it's okay የሚያስብል አንጀት የለንም። ይሄ ማሳደግ ራሱ it's part of ማሳደግ፣ ለነሱ የሚያስፈልጋቸውን even የሚፈልጉትን ሳይሆን የሚያስፈልጋቸውን ነገር ማድረግ ለልጆቻችን it's part of ማሳደግ አይደለ? ስለዚህ ነገሮችን balance ማድረግና ማመቻቸት ማለት ነው። ከዛ በዘለለ ደግሞ ቤት የምትውሉ እናቶች በጣም depressed እንዳትሆኑ ራሳችሁን በተለያየ ነገር መጥመድ፣ okay፣ ከልጆቻችሁ ጋር የተለያየ activity ማድረግ፣ መውጣት፣ even walk ማድረግ ሊሆን ይችላል። በቃ አሜሪካ እንደውም በጣም even cost free የሆኑ ብዙ ነገሮችን ማድረግ እንችላለን ከልጆቻችን ጋር አይደለ? Even እነዛ ማድረግ ማለት ነው። ይሄንን ቪዲዮ የምታዩ ደግሞ ገና ያልወለዳችሁ ሰዎች ወይም ልጆች ከሆናችሁ አሁን እንግዲህ ቁጭ ብለን የምንነጋገረው ልጅ መውለድና ኢኮኖሚ የሚለውን አይደለ? ከኛ ምን መማር ትችላላችሁ? ከመውለዳችሁ በፊት ለቤተሰቦቻችሁ even የሚያስፈልገውን ነገር ቀድማችሁ ማድረግ፣ ከወለዱ በኋላ የራስን ቤተሰብ በኢኮኖሚ ማስተዳደር እና ከዛ ደግሞ ኢትዮጵያ የምንፈልገውን ነገር እያደረጉ ቤተሰብ መርዳት ምን ያህል ከባድ ስለሆነ ነው ዛሬ እዚህ ጋር ቁጭ ብለን ከና አሁን እዚህም ቪዲዮ የምናወራው የምንሰራው አይደለ? ስለዚህ ያልወለዳችሁ ደግሞ ይሄንን ቪዲዮ የምታዩ ልጆች ቀድማችሁ በኢኮኖሚ stable ሆናችሁ ልጆቻችሁን ለማምጣት መሞከር። ከዛ በዘለለ ደግሞ especially ለቤተሰብ እናት አባት በምንም ታምር እኔ በቃ መረዳት አለባቸው፣ መጠየቅ አለባቸው። ዋጋ ከፍለው ነው እዚህ ጋር ያደረሱን አይደለ? ስለዚህ ለነሱ ደግሞ የሚያስፈልጋቸውን ነገር ቀድመን ማድረግ at least ለህሊናችን እንዳይቆጨን ማለት ነው። ከዛ በኋላ እንደዚህ አሁን ከባድ የሚመስሉ ወይም ደግሞ እንዴት ነው አለኝ ግን የለኝም አይነት ነገር ውስጥ እንኳን ብንገባ okay የሚያስፈልጋቸውን አድርጌያለሁ። አሁን የሚያስፈልገኝ ነገር ምንድነው? በጣም ጥቂት ጊዜ ታገሱኝ ማለት ነው። ከዛ ደግሞ እንደ 100 ዶላርም ይሁን 50 ዶላርም ይሁን የምንችለውን በምንችል ጊዜ የሆነች የሆነች ሰዓት ላይ ማድረግ እንጂ እንደ እናት እውነት እንደው ስለማይቸግረኝ ወይ ስለማላጣ or እንደው ኖሮኝ ምናምን ምናምን ወይ እንደዛ ምናምን እንዳታስቡ። እውነት እንደ ማንኛውም አሜሪካ ላይ ወልዳ ቁጭ ብላ ቤት ውስጥ እንደምታሳድግ አይነት ኑሮ ነው ምኖረው። በቃ ምንም ግን በዚህ የልጆቼን አባት ወይ ባለቤቴን የማመሰግነው ምንድነው እንድለው አይጠብቅም። ምንም በቃ ምናምን አይደለ፣ አያሳቅቀኝም፣ አልጨናነቅም ማለት ነው። ከ bill ኡ ምናምን በዘለለ ያለንም ግንኙነት አንዳንዴ ከትዳር አጋሮቻችን ጋር ሊወስን ይችላል። እሱን እሱን ቁጭ ብላችሁ መነጋገር፣ ምንድነው እኔ ሰርቼ የምንኖርበት ጊዜ ይመጣል፣ እሱ ሰርቶ ደግሞ የምንኖርበት ጊዜ አለ። ምንም normal ነው በቃ ትዳር ላይ ማለት ነው። Yeah፣ ይሄንን ቪዲዮ share ላርጋችሁ ብዬ ነው። መስራት ጥሩ ነው። ልጅንም ማሳደግ ደግሞ በጣም እና እጅግ በጣም ጥሩ ነው። So እያመቻቸን እንደው እናቶች ፈተናችን ከባድ እንደሆነ አውቃለሁ። እያመቻቸን ነገሮችን እያስተካከልን እንግዲህ እንጓዝ። አምላክ ይርዳን። አምላክ ከሁላችንም ጋር ይሁን። ልጆቻችንን በጤና በሰላም ያሳድግልን። እወዳችኋለሁኝ። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።